ክብር ለማን ይሁን? ኧረ ክብር ለማን ይሁን? ክብር ለማን ይሁን? እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ፣ እስኪ በጩኸት ኢየሱስ ጌታ ነው ብሎ ነው። እስኪ እንደገና፣ እስኪ በእንግሊዘኛ፣ እስኪ በእንግሊዘኛ፣ በእንግሊዘኛ፣ እስኪ እንደገና በእንግሊዘኛ፣ እንደገና። One more time. One more time. ክብር ለጌታ ይሁን። Jesus is Lord. ኢየሱስ ጌታ ነው። እሷ ሰላም ናችሁ? ሁሉ ሰላም ነው? እስኪ እኔ ሰላም ነኝ የሚል ሰው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጸሎት አገልግለ ወንድማችን ኃይሌ ጌታ ይባርከው። እንደዚሁም ደግሞ ያስመለኩን የ worship team ኦች፣ ታችና ነለይና team ኦች ጌታ ይባርካቸው። ወንድማችን አብረሽ ዛሬም በጌታ አገልግሏል ኃይሌ ጋር፣ እስኪ እነሱን ባርኳቸው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖች፣ ጌታ መልካም አምላክ ነው። አሜን። እስቲ ማን ነው ጌታ ለእኔ መልካም አምላክ ነው እስቲ የሚል ሰው? ጌታ መልካም ነው። አሜን። ጌታ ላንቺ መልካም ነው። ላንተ መልካም ነው። ለእኔ መልካም ነው። አሜን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ክብር ለስሙ ይሁን። ክብር ለጌታ ይሁን። ምክንያቱም ወገኖች፣ ጌታ መልካም ባይሆን ኖሮ በሕይወት መኖር አንችልም ነበር። አሜን አሜን ነው ወይ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ በዘመናችሁ ሁሉ ጌታ መልካም ነው። በዘመናችሁ ሁሉ እግዚአብሔር መልካም ነው። አሜን። Whether you are on the mountain or in the valley, whether you are in darkness or in the light, God is good all the time. አሜን ነው ወይ? ክብር ለጌታ ይሁን። እስቲ ጌታ መልካም ነው በሉ። እስቲ ጌታ መልካም ነው በሉ። እስቲ እንደገና፣ እስቲ እንደገና። ጌታ መልካም ነው። ኢየሱስ ጌታ ነው። ወገኖች፣ እግዚአብሔር ባህሪው መልካም ነው። አሜን። His character, God is good. ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስለዚህ ወገኖቼ ከዚህ ከእግዚአብሔር መልካምነት ነው የምንካፈለው። ክርስትና ማለት ከእግዚአብሔር መልካምነት share ማድረግ ነው። It's not just a religion, it's sharing from the grace of God, from the goodness of God. ክብር ለጌታ ይሁን። ከሱ መልካምነት፣ ከዚያ ከበዛው ምንጭ መጠጣት መካፈል ነው። ክብር ለጌታ ይሁን። አሜን ነው ወይ? ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በፍቅሩ ደስ ይበላችሁ። አሜን አሜን። በመልካም ማንነት ወገኖቼ ደስ ይበላችሁ። ስሙ የተባረከ ይሁን። ክብር ለጌታ ይሁን። ማቴዎስ ወንጌል ምዕራፍ 11 እናወጣና እናነባለን። ማቴዎስ ምዕራፍ 11 ቁጥር 12ን እናነባለን። Matthew chapter 11 verse 12. The Gospel of Matthew chapter 11 verse 12. ድምጼ ይሰማል አይደል? ድምጼ ይሰማችኋል? ክብር ለጌታ ይሁን። ቃሉ እንደዚህ ይላል። ማቴዎስ 11:12፣ ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። ደግሜ አነበዋለሁ። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ምን ያደርጓታል? ይናጠቋታል። ይህን ቦታ እንደያዝን ወደ ሉቃስ 16 እንላለን። Let's go to Luke 16 verse 16። ሉቃስ 16 16 አይተን ወደዚህ እንመለሳለን። ይህንን ሀሳብ ትንሽ ግልጽ የሚያደርግ ሀሳብ ነው እዛ ቦታ ላይ የምናገኘው። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ ጀምሮ የእግዚአብሔር መንግሥት ይሰበካል፣ ሁሉም ወደ እሷ በኃይል ይገቡባታል ይላል። ደግሜ አነበዋለሁ። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ ጀምሮ የእግዚአብሔር መንግሥት ይሰበካል፣ ሁሉም ወደ እሷ እንዴት ይገባሉ? በኃይል ይገባሉ። እስቲ በኃይል ይገባሉ በሉልኝ። እስቲ በኃይል ይገባሉ በሉልኝ። እስቲ ከፍ አድርጋችሁ ድምጻችሁን። Okay, let's come back to Matthew 11 verse 12. Let's read again. ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ክብር ለጌታ ይሁን። ዛሬ የምንማርበት ርዕስ የመናጠቅ ህይወት የሚል ይሆናል። የምን ህይወት? የምን ህይወት? የመናጠቅ ህይወት። የመናጠቅ ህይወት። ክብር ለጌታ ይሁን። ጌታ እንዲናገር እስቲ እንጸልይ። ሃሌሉያ፣ ሃሌሉያ። ጌታ፣ አንድ ነገር አውቃለሁ፣ እሱም መልካምነት ነው፣ እሱም መልካምነት ነው፣ እሱም መልካምነት ነው። ጌታ፣ አንድ ነገር አውቃለሁ፣ እሱም መልካምነት ነው፣ እሱም መልካምነት ነው፣ እሱም መልካምነት ነው። ጌታ፣ አንድ ነገር አውቃለሁ፣ እሱም መልካምነት ነው፣ እሱም መልካምነት ነው፣ እሱም መልካምነት ነው። ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኤራይ ላይ ላይ ኤሎቦሻዲያ ዲቦራ ቦና ሙሳንዲራ ማንዲላ ብያ ባዲያ ሩቤኒ ማሻንዶራ ላቦያ። ሃሌሉያ፣ ሃሌሉያ። ኤ ካባዲያ ዶባጂና ሞሳንዴሬ ሌቦያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አቤቱ እናመሰግንሃለን። አቤቱ እንባርክሃለን። ባቦሽ ዲሌቤስ። Blessed be the name of the Lord. አቤቱ እናመሰግንሃለን። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የነገሥታት ንጉሥ፣ አንተ የአባቶቻችን አምላክ እግዚአብሔር እናመሰግንሃለን። አቤቱ እንባርክሃለን። አቤቱ እንገዛልሃለን። አቤቱ እንወድሃለን። አቤቱ እናከብረሃለን። ክብር ላንተ ይሁን። ኦ ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ባብሬሌ ቦሸዲ። ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን። ኦ ክብር ላንተ ይሁን። እግዚአብሔር፣ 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 እግዚአብሔር። ሃሌሉያ። የሙሴ አምላክ፣ የኢያሱ አምላክ፣ የጴጥሮስ አምላክ፣ የጳውሎስ አምላክ፣ ዛሬም አምላካችን እግዚአብሔር እናመሰግናለን።
አባት እንባርክሃለን። አባ ከፍ እናደርግሃለን። ስምህ የተባረከ ይሁን። ክብር ላንተ ይሁን። አቤቱ ክብር ላንተ ይሁን። በዚህ ስፍራ ጌታ ሆይ ክብርህን አሳየን። Show us thy glory, Father God. Father God, show us thy glory. እባክህ ክብርህን አሳየን። ጌታ ሆይ ጸልያለሁ በጌታ በኢየሱስ ስምና ስልጣን በዚህ ስፍራ ጌታ ሆይ ጸልያለሁ። ፊትህን አሳየን። በደስታ አጥግበን ጌታ። አቤቱ አጥግበን፣ ባርከን። እንወድሃለን፣ እናመሰግንሃለን፣ እንባርክሃለን። ጌታ ኢየሱስ የእግዚአብሔር ልጅ፣ ፍቅራችን የሆንክ ጌታ፣ ክብራችን ጌታ እናመሰግናለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታ መንፈስ፣ የእግዚአብሔር መንፈስ እናመሰግናለን። ኦ እናመሰግንሃለን። ኦ እናመሰግንሃለን። መንፈስ ቅዱስ ቦሻላ ባራኬ፣ የጌታ መንፈስ እናመሰግናለን። መንፈስ ቅዱስ ሆይ እናመሰግናለን። እዚህ ስፍራ ስላለህ አመሰግናለሁ። ከእኛ ጋር ስለሆንክ አመሰግናለሁ። ዛሬ ተናገረን፣ መባረክን ባርክን። ስለ ሁሉ ክብር ለአንተ ይሁን። በጌታ በኢየሱስ ስም ጸለይን። አሜን። የክርስትና ሕይወት ወገኖቼ፣ የክርስትና ሕይወት ዝም ያለ፣ ድንዝዝ ያለ፣ የማይንቀሳቀስ፣ የማይራመድ፣ ሕይወት አልባ ሙት አይደለም። እረ አይደለም ወገኖቼ። የክርስትና ሕይወት ይኸው መንፈሳዊ ሕይወት የቀዘቀዘ፣ የደነዘዘ፣ የፈዘዘ፣ የሞተ አይደለም። በፍጹም ወገኖቼ አይደለም። እረ በኢየሱስ ስም አይደለም። እረ በኢየሱስ ስም አይደለም። ይኸውላችሁ መንፈሳዊ ሕይወት፣ የክርስትና ሕይወት ዝም ያለ፣ ጸጥ ያለ፣ ለብ ያለ አይደለም። Christian life is not a life of laziness, not a life of being cold, not a life of being quiet. ክብር ለጌታ ይሁን። ይልቁንስ የሚንቀሳቀስ፣ የሚሰራ፣ የሚነቃነቅ፣ የሚራመድ ሕይወት ያለው ነው። Full of life፣ ሕይወት ያለው ነው። It's full of passion and energy. ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለማን ይሁን? ኧረ ክብር ለማን ይሁን? እስቲ ክብር ለእግዚአብሔር ይሁን በሉ። Glory be to God. ክብር ለጌታ ይሁን። ወገኖቼ መንፈሳዊ ሕይወት፣ ይኸው የክርስትና ሕይወት life አለው፣ ሕይወት አለው። There is life in Christianity. There is fire. There is life. ይኸው እሳት አለበት። ኧረ አሜን፣ ኧረ አሜን። ይኸው እሳት አለበት። የሚያቃጥል፣ የሚበላ፣ የሚያንገበግብ ነው። There is fire running through your blood. ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ይኸው ወገኖቼ፣ መንፈሳዊ ህይወት ህይወት አለው፣ ህይወት አለው፣ life አለው። የሚናገር ነው፣ የሚናገር ነው፣ የሚሰማ ነው፣ የሚያደምጥ ነው፣ የሚራመድ ነው። ክብር ለጌታ ይሁን። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። Say amen. Can you say amen? Can you say amen? Can you say amen? ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይሄኛው ማቴዎስ 11:12 ትንሽ ከባድ ክፍል ነው። It's heavy, difficult passage to understand. But if you see the Greek, the original language, the idea is there is passion, there is being on fire, there is pushing to the kingdom of God. ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ምንድነው ክፍሉ የሚለው? ከአጥማቂው ዮሐንስ ጊዜ ጀምሮ እስከ ዛሬ ድረስ ምን ይሰበካል የሚለው? የእግዚአብሔር መንግስት ይሰበካል። ሰዎችም ደግሞ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች። ቀጥሎ ምንድን ነው የሚለው ቃሉ? ግፈኞች ምን ያደርጓታል የሚለው? ምን ያደርጓታል? ይናጠቋታል። ሀሳቡ እንደዚህ ነው። Let me give you example. ምሳሌ ልስጣችሁ። አንድ ከተማ፣ ቅጥር ያለው ከተማ፣ ግንብ ያለው ከተማ፣ በውስጡ ብዙ ምርኮ ያለበት ከተማ፣ ብዙ ብር ወርቅ ያለበት ከተማ፣ ብዙ ሀብት ያለበት ከተማ ከአራቱ አቅጣጫ ሰዎች ከበውት በፍጥነት በብዙ ኃይል ሮጠው ገብተውበት ያን ምርኮ እንደሚበዘብዙ፣ ያን ወርቅና ብር ሀብት እንደሚወስዱ የሚገልጥ ሐሳብ ነው። ክብር ለጌታ ይሁን። አረ ክብር ለጌታ ይሁን። ይኸው የመናጠቅ ህይወት ነው። ቅርብ ጊዜ ሶሪያ አሌፖ ውስጥ፣ ሶሪያ ውስጥ ያለውን ታውቃላችሁ። ለ4 ዓመታት ምን ነበረ? There was a civil war in Syria. ከዚያ በኋላ ትንሽ ጦርነቱ ጋብ ሲል፣ ትንሽ gap ሲያገኙ ሰዎች ሮጠው ወጡና አንድ ቦታ ተሰበሰቡ። በተለይ የአሌፖ ከተማ ነዋሪዎች። ከዚያ በኋላ እህል የተሞላ ትልቅ truck መጥቶ ቆመላቸው እና ስመለከት ሕፃናት፣ አረጋውያንና ሴቶች ቆመው እያዩ እያሉ እነዚህ ጎረምሶቹ እየሮጡ እየተጋፉ ምን ያደርጋሉ? ይወስዳሉ። ያንን የተሞላውን እህል ምን ያደርጋሉ? ይወስዳሉ፣ እየያዙ ይሄዳሉ። ይኸው ልክ እንደዚያ፣ ልክ እንደዚያ ወገኖቼ፣ የእግዚአብሔር መንግስት በጸጋ ተሞልቶ፣ በክብር ተሞልቶ፣ በበረከት ተሞልቶ በእኛ መሃል አለ። አሜን፣ አሜን። ቃሉ እየገባው ያለ ሰው አለ? እየገባ ያለ ሰው ይመልሳል። እየገባው ያለ ሰው አለ? በእኛ መሃል ወገኖቼ አለ። አሁን ያንን በረከት ገብቶ መውሰድ የማን ነው? የኛ ድርሻ ነው። ያንተ ድርሻ። It is up to you to go and get the blessing. It is up to you to go and get the grace. ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን።
ክብር ለጌታ ይሁን። ይኸውላችሁ፣ let's take ሶሪያ ህዝብ ለ4 ዓመታት ጦርነቱ፣ ረሃቡ፣ ጭንቀቱ፣ የቦምብ ድምፅ፣ ብዙ መከራ ውስጥ አልፈዋል። በብዙ መከራ ውስጥ ካለፉ በኋላ፣ በረሃብ ውስጥ ካለፉ በኋላ ወደዚህ ሰላም ቦታ፣ ወደዚህ ወደ እህል ወዳለበት ስፍራ ሸሽተው ሲሄዱ እናያለን። ደግሞ ሄደውም ሲወስዱ እና ያንን ምርኮ ሲያገኙ እናያለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። Let's read Hebrew. Let me take you to Hebrew chapter 6. ኢየሱስ ጌታ ነው። በደንብ ስሙ ወገኖች፣ በጣም የጠለቀ ሀሳብ ነው እዚህ ውስጥ ያለው። ካልገባችሁ ትንሽ ታገሱኝ። Hebrew፣ ዕብራውያን ምዕራፍ 6 ላይ፣ ዕብራውያን 6፣ Hebrews 6 verse, let's read from verse 13, 13 ጀምሮ። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ ምን አለው ይላል? በእውነት እየባረኩ ምን አደርጋለሁ? እባርክሃለሁ፣ እያበዛሁም አበዛለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ማን? አብርሃም ከታገሰ በኋላ ተስፋውን አገኘ። ይህ ቃል በጣም ደስ ይለኛል። ጎናችሁ ያለውን ሰው ታገስ በሉት። Be patient፣ ታገስ በሉት። ተስፋህን ታገኛለህ በሉት። እንደገና፣ እንደገና ነገሩት። እንደገና፣ እንደገና። ታገስ፣ ተስፋህን ታገኛለህ። ተስፋ ዘገየ በሉት። ተስፋ ዘገየ፣ ዘገየ ወይ? ንገሩት፣ ንገሩት። ተስፋ ዘገየ ወይ? አይዞህ ታገስ፣ ይመጣል፣ ታገኘዋለህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እርሱ ከታገሰ በኋላ ተስፋውን አገኘ። አሜን። Let's keep reading. Verse 17, 16. ሰዎች ከእርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር ይልና ቀጥሎ ያለውን በደንብ ስሙልኝ እባካችሁ። በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። ክብር ለጌታ ይሁን። እቺን ቃል ከኔ በኋላ በሉኝ። በፊታችን፣ can you say it after me? በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ። ሃሌሉያ። በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ። ሃሌሉያ። ኦ ሃሌሉያ። የገባ ሰው አለ? ይሄ ቃል የገባ ሰው አለ? የገባ ሰው አለ? የገባ ሰው አለ? ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ፣ ይኸውላችሁ፣ የሶሪያ ሕዝብ ከጦርነት ተከቦ ስለቆዩ ከረሃብ ነው ሸሽተው የወጡት። እኛ ግን ይኸው ከሰይጣን፣ ከዲያብሎስ፣ ከኃጢአት፣ ከጨለማ፣ ከሞት ነው ሸሽተን የወጣነው። ክብር ለጌታ ይሁን። We escaped the power of demons, the power of darkness, the power of evil. We run to the ክብር ለጌታ ይሁን። ይኸውላችሁ በዚያ ዘመን፣ ይሄ ቃሉ በተነገረበት ዘመን፣ ባለፈው ስለ በጨለማ የሚደበዝዝ ብርሃን አየ በሚል ሐሳብ ስንመለከት እንዳየነው ለ400 ዓመታት ምን ነበረ? ምን ነበር? በእስራኤል ዙሪያ ጨለማ ነበር። ጨለማ ነበር አይደለም? There was no prophet, no preacher, no message. Was dark, dark, very dark. ጨለማ ነበር። ተስፋ የለም፣ መጽናናት የለም፣ የሕይወት ቃል የለም። ጨለማ ነበር። ጨለማ ነበር። ያን ጨለማ ጥሶ የምስራች ቃል መጣ። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ጨለማውን ጥሶ ብርሃኑ ኢየሱስ መጣ። ወንጌሉ መጣ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን።
አሜን።
ይኸው በዚህ ጊዜ ይላል ቃሉ፣ በዚህ ጊዜ ያን ድምፅ የሰማ ሰው ሁሉ ከኢየሩሳሌም፣ ከቅፍርናሆም፣ ከገሊላ፣ ከይሁዳ፣ ከዮርዳኖስ ማዶ ከየቦታው እየሮጡ መምጣት ጀመሩ። ማን ጋር? ዮሐንስ ጋር። ምን ለማድረግ? ለመናዘዝ፣ ንስሐ ለመግባት፣ ለመጠመቅ መሮጥ ጀመሩ። በሩጫ መጡ። ልክ ከተማ ገብተው ምርኮ እንደሚበዘብዙ ሰራዊት በሩጫ መጥተው ንስሐ መግባት ጀመሩ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ከዚያም ደግሞ ኢየሱስ ክርስቶስ በመጣ ጊዜ ያን ታላቅ ጸጋ ለመካፈል አሁንም ከማዶ ከሶሪያ ሀገር ጭምር፣ ከሶሪያ ሀገር ጭምር ሰዎች ይጎርፉ ነበር። እንዲያውም ይገፉት ነበር፣ ያጋፉት ነበር። አይደለም እንደ ቃሉ የሚለው? አይደለም? አይደለም ወይ? ከኔ ጋር ናችሁ? በጣም ሰው እየሰማ ነው ያለው? እስቲ የሰማ ያለ ሰው ማን ነው? ክብር ለጌታ። ይገፉት ነበር። They were pushing him. They were pushing him. Why? To take the blessing, to take the grace, to take healing. Do you remember that lady? The lady who was having problem of blood for 12 years, right? ትዝ ይላችኋል? Look, she is weak. She has no power. She has no energy because she was bleeding for 12 years. She has every reason to stay back. But she was pressing through the crowd. She was pushing, pressing, and she touched by faith the hem of the cloth of Jesus Christ. And she took the blessing, the healing from the kingdom of God, from Jesus. ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። Now, can you see the picture? Can you see the picture? I know it's tough, tough passage. ከባድ ክፍል ነው። ይኸውላችሁ መንፈሳዊ ህይወት የሚራመድ ህይወት ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን።